ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 6። የካቲት 12 ሆስፒታል ኮሪደር በሚያንቃርሩ ህመምተኞች ተሞልቷል። በለስ የቀናቸው በየኮሪደሩ ጥግ ባሉ ቀጫጭን አልጋዎች ላይ ጋደም ብለዋል። ሌሎቹ በቀዝቃዛው የሲሚንቶ ወለል ላይ ተሰጥተው ያላዝናሉ። ሰክረው ሲያሽከረክሩ ተጋጭተው በደም የጨቀዩ ሰካራሞች ተደግፈው ይገባሉ። የራጅ ክፍሎች ጥልማሞት የመሰለውን የራጅ ወረቀት ለበሽተኛ ያቀብላሉ። ትርምስምስ ብለዋል። ተገጪዎች ስብራታቸውን አጋነው እንዲጽፉላቸውና ጠቀም ያለ የካሳ ክፍያ እንዲከፈላቸው ዶክተሮቹን ያግባባሉ። ገጪዎች ዶክተሮቹን ወደ ኮሪደር ወስደው የገጩት ሰው ምንም እንዳልሆነና ስብራት ቢደርስበትም አለመሰበሩን ገልጸው እንዲጽፉላቸው ገንዘብ ይሸጉጣሉ። በጥቅሉ ሆስፒታሉ የግራዚያኒ ጭፍጨፋ አሁንም እየተካሄደበት ያለ ይመስላል። የካቲት 12 ሆስፒታል በሁለተኛው የዓለም ጦርነት ወቅት የፋሽስት ጣሊያን ጦር በግፍ ለጨፈጨፋቸው ንጹሐን ኢትዮጵያውያን መታሰቢያ የተሠራ ሆስፒታል ነው። ኢትዮጵያን ከተቻለ እስከ ሕዝቧ ካልተቻለ ሕዝቧን በሙሉ መንጥሮ መሬቷን ለመያዝ በሮማው ጳጳስ ተባርኮ የመጣው የጣሊያን ፋሽስት ወራሪ በ3 ቀናት ውስጥ ብቻ ለጨፈጨፋቸው 30 ሺህ ኢትዮጵያን መታሰቢያነት በተሠራው በዚህ ሆስፒታል ውስጥ በየጥጋጥጉ የሚያጓርኑ ታማሚዎች ሊታከሙ ሳይሆን ሊረሸኑ የተሰበሰቡ ይመስላሉ። በዚህ ትርምስ መሃል ማርያማዊትን አፋፍሶ ጭኖ የመጣው ናጌብ ወደ ድንገተኛ ክፍል አስገብቶ በኮሪደሩ እየተንጎራደደ ይተክዛል። የበሽተኛው ማቃሰትና የማርያማዊት አለመንቃት ሊያሳብደው ደርሷል። ይህ ብቻ አይደለም። ወዴት እንደሄደች ባለማወቁ የልጁ የሎዛ ጉዳይም እጅግ አስጨንቆታል። ስልኳንም ደጋግሞ ቢሞክረው ዝግ ነው እያለ መልሶለታል። በዐይነ ሕሊናው የሚታየው ዶዶ ዶዮ ጠልፎ ወስዶ ሲያሰቃያት ነው። ናጌብ ዶክተሩን ለመጠየቅና የማርያማዊትን ሁኔታ ለማወቅ ቢፈልግም ወደ ውስጥ የሚያስገባው አጣ። ቢጨንቀው በኮሪደሩ የሚርመሰመሱትን ተለማማጅ የሕክምና ተማሪዎች ስለ ልብ ድካም ምንነት ይጠይቅ ጀመረ። በኋላ አንድ ጠጉሩን የሚያልጎመዝዝ ጨበሬ ተማሪ ስለ ልብ ድካም ሊያስረዳ ተፈልጎ መጣ። በጨበሬው ተማሪ የንግግር ዘዬ ለዛ ቢስነት ቢያዝንም ከማዳመጥ በቀር ሌላ አማራጭ አልነበረውም። Faint ቀምቅማብሽ ነው ሲል ነበር ትልቁን ሰውዬ አንቺ እያለ ማስረዳት የጀመረው። አይሽ፣ ልብ ድካም ብዙ መንስኤዎች አሉት። Heart attack በአማርኛ አድርገው። Okay፣ ልብ ድካም ማለት ይኸው myocardial infarction ማለት የልብ ጡንቻ መድከም ምክንያት በከፊል የደም ፍሰት ማቆም ማለት ነው። ናጌብ የራሱ ልብ ቀጥ ያለች መሰለው። አዎ፣ በዚህ ጊዜ የኦክስጂን እጥረት ይከሰታል። ትንፋሽ ያጥራል፣ የመተንፈስ ችግር ይኖራል። መንስኤው ከፍተኛ የደም ግፊት፣ ለረጅም ጊዜ የቆየ የኩላሊት በሽታ፣ የስኳር በሽታ፣ የደም ቧንቧ በስብ ምክንያት መጥበብ፣ የክብደት መጨመር። ባለቤትሽ ሂውጅ ናት እንዴ? አይ፣ ሸንቃጣ ናት። ናጌብ በልጁ ስነ ምግባር ብልሹነት ቢናደድም ማዳመጡን ግን ቀጠለ። አይምሮ ይሄ ነው ዶክተር ሆኖ ሕዝብ የሚያክመው እያለ ረፍት ነስቶት በሀገሩ የትምህርት ስርዓት ቢበግንም እድሉ አፉን ዘግቶ ማዳመጥ ነበረ። በአጠቃላይ ያው ልብ ድካም በአኗኗር ዘይቤ፣ በበሽታና በሌሎችም ይከሰታል። በሌሎች ስትል?
በሌሎች ነዋ፣ ለጊዜው ሳይንስ ባልደረሰባቸው መንገዶች አለ ወጣቱ ተማሪ አሁንም ጨበሬ ጸጉሩን እያልመዘመዘም። የዘነጋሁሽ ሌላ ነገር በውርስም ይተላለፋል። ይገላል። ድብን አድርጎ በዓለማችን 12% የሞት ምክንያት heart attack ነው። ባለቤቴ አተርፍም እያልከኝ ነው? ናጌብ ራሱን በሁለት እጆቹ ያዘ። ልተርፍ ትችላለች፣ ግን ምን? ግን አፋጣኝ ሕክምና። ናጌብ አላስጨረሰውም። በቆመበት ጥሎት እየተፈተለከ ሄደና ድንገተኛ ክፍሉን በርግዶት ገባ።
የእናንተ።
እርምጃ 7። ቦሌ በሚገኘው የፊቆ ዶሬ የተንጣለለ ግቢ ውስጥ የራሱንና የሚስቱን ሳይጨምር 13 የእንግዳ መኪኖች ቆመዋል። የተራራ ሽራፊ የሚያካክሉት የግቢው ጠባቂዎች በግቢ ውስጥ ይንጎራድዳሉ። በዚህ ውብና ማራኪ ግቢ ውስጥ ከቆሙት መኪኖች መካከል ከፊሎቹ የባለሥልጣናት ናቸው። በዚህ በተዋበ ግቢ በሚገኘው የፊቆ ዶሬ ማራኪ መኖሪያ ቤት ውስጥ ቅልጥ ያለ ግብዣ ተደርጓል። በግብዣው ላይ ከታደሙት ጥቂት ባለሥልጣናት በተጨማሪ ጌሰም በተሰኘው የመድን ኩባንያ ውስጥ ከፍተኛ ድርሻ ያላቸው የናጠጡ የከተማው ባለሀብቶችም ተገኝተዋል። በሻማ በደመቀው ሳሎን ጠረጴዛ ላይ ውድ ውድ ውስኪዎች እንደ ወታደር ተሰልፈዋል። ገበታው ላይ የተሰደሩ ሳህኖች በጣፋጭ ምግቦች ተሞልተዋል። የፊቆ ቤት ሰራተኞች ሽር ብትን ይላሉ። የፊቆ ባለቤት ወይዘሮ ኤሽታሽ ብሉ ጠጡ እያለች ለእንግዶቿ ደማቅ ፈገግታዋን ጭምር በመመገብ ላይ ናት። ሁልጊዜ በግብዣዎች ላይ እንደምታደርገው ከመሽቀርቀሯ የተነሳ ግብዣ የጠራች ሳትሆን ወደ ግብዣ የተጠራች ትመስላለች። አንገቷ ላይ ባለፈው ዓመት ባለቤቷ ፊቆ ከእንግሊዝ ያመጣላት የአልማዝ ፈርጥ ይንቦገቦጋል። እጇ ላይ እጅግ ውድ የሆኑ አምባሮች እንደ ጽናጽል ይንሿሿሉ። ጣቶቿ ላይ የዕንቁ ቀለበቶች ይብለጨለጫሉ። ወይዘሮ ኤሽታሽ የጣሊያን ክልስ ነኝ እያለች ታስወራ እንጂ ይህን ለማረጋገጥ የሞከረ አንድም ሰው የለም። ሆኖም አንድ ነገር ይታወቃል። ለከበርቴው ፊቆ ዶሬ ሁለተኛ ሚስቱ እንደሆነች። ወጣቱ ቱጃር ሩፋህና ዶክተር ናሆም ከዶዶ ጎን ተቀምጠዋል። ሩፋህ አይኖቹን ኤሽታሽ ላይ ተክለዋል። ሰሞኑን እየደጋገመ ደውሎ በድብቅ አማግጧታል። እርሷን ያማገጠም ከፊቆ ጋር ያለው ጓደኝነት ቅንጣት ያክል ያልቀዘቀዘ መሆኑ ሳያስደንቃት አልቀረም። የጅብ ፍቅር እስኪቸግር የሚለውን በልጅነቷ ያነበበችውን ተረት አስታወሳትና ሀብታም በሳንቲም እንጂ በሴት አይጣላም በሐሳቧ ደመደመችና ፋሩህን ሰረቅ አድርጋ አይታ ወደ ፊቆ ተመለከተች። ፊቆ ብቸኛ ልጁ የሆነው ሜሌክን የሰጠችው የመጀመሪያ ሚስቱ ጋምቤላ ውስጥ በአንድ በተጠነሰሰ ስውር ሴራ ከተገደለች በኋላ ወይዘሮ ኤሽታሽ ሰተት ብላ ወደ ሕይወቱ ለእርሷ እንዳለመታደል ሆኖ ከፊቆ ልጅ አልወለደች። እርሷና ፊቆ የተገናኙት ካረጠች በኋላ በመሆኑ ነው። ሆኖም ከፊቆ በፊት የወለደቻትን ሴት ልጇን ይዛ ነበር የተጋቡት። ብቸኛ ልጇ ሄራ ክሩዝ ስትባል ከአንድ የአርጀንቲና ተወላጅ ጎብኚ በአንድ ቀን ስህተት የደቀለቻት ናት። ጎብኚው አቶ ክሩዝ ከዛ ወዲህ ወደ አዲስ አበባ ተመልሶ ካለመምጣቱም በላይ ይሙት ይኑር አይታወቅም። እሱ ራሱ ኢትዮጵያ ውስጥ ልጅ እንዳለው አያውቅ ይሆናል። ኤሽታሽ ግን በሕጋዊ ጋብቻ ሄራን እንደወለደች በሰዎች ዘንድ መሰሪ እንደሆነች በግልጽ የማይታይባት ወይዘሮ ኤሽታሽ ይህ ወቅት ለዘመናት ያረገዘችውን ህልም እውን የምታደርግበት እንደሆነ ታምናለች። ህልሟም በግልጽ ለልጇ ለሄራ ከተጋራና ከሰረጸ ቆይተዋል። ይህ ህልሟ በረቀቀ ሴራው እንደገና ወደ ነበረችበት የድህነት ጠርዝ እንደማይወረውራት መቼም እርግጠኛ ሆናበት ከማታውቀው ፊቆ የሚያተርፋት እንደሆነ ተማምናበታለች። የነደፈችው እየካበተ የመጣውን የፊቆ ዶሬን የተትረፈረፈ ሀብት በሄራ በኩል መውረስ ነው። ይህ ህልም እንዴት ሊሳካ እንደሚችልም ሴራውን ከጠነሰሰችው ቆይታለች። ይህ ሲባል ግን ኤሽታሽ ፊቆን ወርውራ የመጣል ዓላማ አላት ማለት አይደለም። ይልቁንስ ጠንካራ የቤተሰብ ትስስር ያለውና እስከ ወዲያኛው እንደ ጉንበኖ የማይጠፋ ሀብት የማካበት ህልም ነው ያላት። ይህም ሊሆን የሚችለው የፊቆ ዶሬ ብቸኛ ልጅ የሆነውን ሜሌክን ከሄራ ጋር በማጋባት እንደሆነ በውስጧ ካመነችበት ቆይታለች። ለዚህም ሲባል ጋብቻውን ማንም እንዳይቃወም አስቀድማ በሩ ተዘግቷል። ይኸውም ሄራ ክሩዝ የኤሽታል የማደጎ ልጅ እንጂ የሥጋ ክፋዩ እንዳልሆነች ሄራ ራሷ በተመከረችው መሠረት ለሌሎች እስከ ዛሬ ስትተርክ ኖራለች። ለሄራ አልቻል ያላት ሜሌክን የግሏ ማድረግ ብቻ ነው። ሄራ ክሩዝም በዛሬው ግብዣ ላይ እንደ እናቷ እንዳሳዳጊዋ ከመጠን በላይ ተሽቀርቅራለች። በዚች መሰሉ ኮረዳ ላይ ለግብዣ የመጡት ባለሥልጣናት ሳይቀሩ ምራቃቸውን እየዋጡባት ነው። እርሷ ግን በዘገየው ሜሌክ ሐሳብ ወድቃ ነበር። ከዱባይ እንደመጣ ብትሰማም እስካሁን ወደ ቤት አልተመለሰም። ከማን ጋር ይሆን? የት ሄዶ ይሆን? ከአንዷ ጋር ቀጠሮ ኖሮት ይሆን? እነዚህ ጥያቄዎች በሄራ ክሩዝ አእምሮ ውስጥ ብቻ ሳይሆን በኤሽታሽ አእምሮ ጭምር ሲመላለሱ የቆዩ ናቸው። አልፎ አልፎ በዐይን ሲተያዩ ጥያቄውን በገጽ ምልክት ይወራራሉ። በቃል ሳይነጋገሩ ተግባብተዋል። በዚህ መሃል ነበር በደረሰው አንድ የስልክ መልእክት ዶዶ ዶዮ ከግብዣው መሃል የሚበላውን ምግብ አቋርጦ የወጣው። ይህ ግብዣ በሚወደው ጓደኛው በፊቆ ዶሮ ቤት ከፍተኛ ባለሥልጣናትና የሥራ ሸሪኮች በተገኙበት ለዶዶ ዶዮ ከእስር ለመፈታቱ ምክንያት ቢደረግም በደረሰው መልእክት ምክንያት መለስ ብሎ ሲወጣ እጁን እንኳን አልታጠበም ነበረ። ፊቆ ዶሬ ዶዶ ዶዮ የት እንደሄደ ባያውቅም ለአስቸኳይ ጉዳይ እንደሆነ በመገንዘቡ እንግዶቹን መንከባከቡን ቀጥሏል። ፊቆ ዶሬና ዶዶ ዶዮ በዓለም ላይ ከሚገኙ ጥቂት ያለ ንግግር ከሚግባቡ ሰዎች መካከል ሳይሆኑ አይቀሩም። ፊቆ እንደገመተው በግምት ከ40 ያህል ደቂቃዎች በኋላ ዶዶ ተመለሰ። ፊቆ ዶዶን ላፍታ ያክል ተመለከተው። ዶዶ ወደ መቀመጫው ከተመለሰ በኋላ ብርጭቆን አንስቶ ተጎነጨና ዝም አለው። አንድ ነገር አከናውኖ መጥቷል ማለት ነው ሲል ተገነዘበ። በዶዶ ፊት ላይ የሚነበብ ነገር ማግኘት ከባድ እንደሆነ ያውቃል። አይኖቹን ከዶዶ ላይ ነቀለ።
የእናንተ።
እርምጃ 8። ሜሌክ ያየውን ለማመን ተስኖት አይኖቹን እያርገበገበ እያለ ነበር ዶዶ ዶዮ ውልቅ ብሎ የወጣው። ዶዶ ዶዮ እስረኛ እንደነበር ነበር የሚያውቀው። ተመሳስሎብኝ ነው ብሎ በማሰብ ባጭሩ ተነፈሰና ወደ ሎዛ አይኖቹን መለሰ። ምን ሆነሃል? ሎዛ መደናገጡ ግራ አጋብቷት ጠየቀችው። እርሷ ሰውየውን አላየችውም ነበረ። አይ፣ አንድ የማውቀው ሰው ያየው መስሎኝ ነበረ። ታዲያ የሚያውቁት ሰው ማየት እንዲህ ያደናግጣል ወይስ? አይ፣ እዚህ ቦታ አየዋለሁ ብዬ ያልጠበኩት ሰው በመሆኑ ነው። ምን ነው መነኩሴ ነው? መነኩሴ ጭፈራ ቤት ቢገኝ ነው እንደዚህ የሚያደናግጥ? አይ አይደለም። ሜሌክ ከዚህ በላይ ሊነግራት አልፈቀደም።
ከእኔ የበለጠ መነኩሴ አለ ብለሽ ነው ብሎ ወሬ ሊያስለውጣት ሞከረ። ቆብ አልደፋሁም እንጂ ያው መነኩሴ በይኝ። በአባቴ የሥራ ጫካ ውስጥ የመነንኩ የከተማ መነኩሴ ነኝ። የግሌን ሕይወት መኖር ያልቻልኩ መናኝ። አባቴ የሥራ ሰው ናቸው ማለት ነው? በጣም እረፍት የሌለው ሰው ነው። ጥሩ እኮ ነው ታዲያ፣ ሥራን ያክል ነገር ምን አለ? ሥራ ነው የዚች ሀገር ሕመም ፈዋሽ። ይች ሀገር የምትለወጠው በግለሰቦች የግል ጥረት ነው። ግለሰቦች ካልተለወጡ ሀገሪቷም አትለወጥም። ሀገሪቷ የምትከተለው ስርዓት ቡድን እንጂ ግለሰብን የሚያበረታታ መሆኑ ረሳሽው እንዴ? አውቃለሁ፣ ግን አንድ ነገር ማወቅ ነበረባቸው። በመንጋ ማሰብ አይቻልም። መንጋ መንጋነትን እንጂ ማንጋት አይችልም። ይህች ዓለም የተለወጠችው አንዳንድ ግለሰቦች ባመነጩት የሐሳብ ወገግታ ነው። ሰው በመንጋ ማሰብ ሲጀምር ጭንቅላቱ በስብሷል ማለት ነው። በጋራ ታስቦ የተፈታ ችግር ሰምተህ ታውቃለህ? እንዲያውም የዚች አገር ችግር ኮታና ኮሚቴ ነው። ችሎታ ሳይሆን የኮታ ኮተት ነው እስከ ዛሬ ድረስ በንኩትኩቲ ሊያስኬዳት የቻለው አላትና ፈገግ አለ። እርሷም ተከትለው ፈገግ አለች። በሐሳብ አንድ መሆናቸው ለሎዛ ሳይደንቃት አልቀረም። በዚህ ጊዜ ቡሊባባ ሜሌክን ጎሸም ጎሸም አደረገውና ዞር ሲልለት ስለ ፍቅር ምናምን አታውራትም እንዴ አንተ የካድሬ ስብሰባ አስመሰልከው ኮጃል ሲል አንሾካሾከ። አንድ ጆሮውን ጣል አድርጎ እያዳመጣቸው ነበር። ኮል ቡሊ ይህን ሲል በመስማቷ ሳቅ አመለጣት። እንደተለመደው ከመጠጡ ባለመቆጠቧ ሞቅ እያላት መጥቷል። ተነስታ መደነስ ጀመረች። ኮል ብቻዋን ስትውረገረግ አይኖች ሁሉ ዳሌዋ ላይ ይዘንቡ ጀመረ። ዳንሷ በጨበጣ የተለመደ ሳይሆን አንቱ ከተባለ የዳንስ አሰልጣኝ ተክና የወጣችበት ይመስላል። ብቻዋን ስትደነክር ቆይታ እያለከለከች ወደ ቡሊ ተመለሰችና እጇን ዘረጋችለት። ተነስ እንጂ እንደንስ። ለቅሶ ቤት አስመሰላችሁት እኮ። አንተ አትችልም እንዴ ዳንስ? ቡሊ የዚህ ሰው ባይሆንም እየተቅለሰለሰ ተነስቶ በፈጣኑ የሮክ ስልት ሙዚቃ አብሯት ዘረክ ዘረክ ይል ጀመረ። ቦርጩን ለመቀነስ ጂም የገባ መስሎ ታረፈው። ሜሌክና ሎዛ የሚያወሩት እንደገና ስለጠፋባቸው በዝምታ ተውጠው የቡሊንና የኮልን ዳንስ በመመልከት ላይ እንዳሉ ኮል ዳንሷን ሳታቋርጥ ወደ እነሱ መጥታ በሳቅ አሽካካች። ተነሱ እንጂ እናንተም፣ እዚህ የመጣችሁት እኮ ለስብሰባ አይደለም። ጭፈራ ቤቱንም ፓርላማ አስመስላችሁት። ሁለቱም በመንተፍረት ተነሱና የዳንሱን ወለል ተቀላቀሉ። ሜሌክ ደስ የሚል የፍቅር ፈገግታ ለገሳትና የሎዛን እጆች ጨበጠ። እጆቹ የተንቀጠቀጡበት መሰለው፣ ፈጥኖም ለቀቃት። በሎዛ አእምሮ ውስጥ የተደበላለቀ ሐሳብ እንደ ማዕበል ተነስቶ ይደነፋ ጀመረ። የሜሌክ ጭምትነት አስደንቋታል። የቡልቡላ እንጂ የቦሌ ልጅ አልመስልሽ አላት። እንዲያውም በዳንሱ በኩል ሳትበልጠው አልቀረችም። ሳታስበው ወደሱ እየተሳበች መጣች። እንደገና እጆቿን እንዲይዝላት ሳትፈልግ አልቀረችም። እጆቿ ከመጠን በላይ የረዘሙባት ሁሉ መሰላት። ይቅርታ፣ ትንሽ ነፋስ ወስጄ ልመለስ አለችና ወደ ውጪ ለመውጣት ተራመደች። ሜሌክ የዳንስ ወለሉ መሃል ብቻውን ቆሞ ቀረ። ብቻዋን መሆን ፈልጋ ይሆናል ብሎ በመገመቱ ሊከተላት አልፈለገም። ፈጣኑ የሮክ ሙዚቃ አብቅቶ ሁሉም እረፍት ለመውሰድ ሲቀመጡም ብቻውን መቆሙን ልብ አላለም ነበረ። ኮልና ቡሊ ተቀምጠው ብርጭቋቸውን ጨልጠው በሜሌክ ላይ ፈገግ አሉ። በእርግጥም ይህ ልጅ ተለክፏል ስትል ኮል ለቡሊ አንሾካሾከች። ገብቶለታል። በፍቅር የመለከፍን ያክል ደስ የሚያሰኝ ነገር ምን አለ? ስናፈቅር የሚመነጭ የሆነ ሆርሞን ሳይኖር አይቀርም። ታዲያ እኔ ያ ሆርሞን ጎድሎኛል ማለት ነው አለች ኮል የያዘችውን ብርጭቆ እየጨለጠች። ምክንያቱን ሳታውቀው እየተናደደች መጣች። ቀንቻለሁ ልበል ስትል በውስጧ አሰላሰለች። አዎ ቀንቻለሁ። ወይኔ ጉዴ! እኔን ብሎ የፍቅር ደላላ አረባም። ቡሊ ቡሊ አለች ሳታውቀው ጮኻ። ልክ ብለሃል። ያ የፍቅር ሆርሞን ወይ አልቆብኛል አሊያም ከነጭራሹ አልተፈጠረብኝም። ሰከርሽ እንዴ? ቡሊ በጩኸቷ ተደናግጦ ጠየቃት። የለም የለም አልሰከርኩም። ብስምህ ቅር ይልሃል? ምን አለ ቡሊ ባልጠበቀው ጥያቄ ክው ብሎ። ኬሬዳሽ ምን ያርበተብታል? አንተም ልትሽኮረመም ነው እንዴ? ቶሽ እንዲያውም ይቅርብህ።
ሜሌክን የማስቀናት ፍላጎቷ እየጋለ መጣ። ደፋር ጋዜጠኛ ነኝ ምናምን የምትለው ለዝቻው አቅምህ ነው እንዴ? አብዮታዊ ዲሞክራሲ ልማታዊ ፍቅርን አያበረታታም። በእውነት ግፍ ነው የፈጸምክብኝ። ልማታዊ ከንፈርን በግፍ መልሰሃል። ውሁ ጸረ ልማት፣ ጸረ ዲሞክራሲ፣ ጸረ ምናምን የሚሏችሁ ለካ እውነት ነው።
ቡሊ ሳቋ አመለጠው።
እውነትም ሰክረሻል።
ሲስቅ አይኑን ይጨፍናል።
ልስከራ ታዲያ ምን ያገባሃል? ጸበል መሰለ እንዲህ እየጠጣ ያለሁት። መጠጥን እንዳንተ ፖለቲካ እያወራሁ አልደብቅበትም። ስካርን የሚያበረታታው አብዮታዊ ዲሞክራሲያችን ለዘላለም ይኑር። እሺ አሜን በል ደግሞ አሜን።
ቡሊ አይኖቹን ገጥሞ እየሳቀ እያለ ትኩስ ከንፈር ከንፈሩን ሲገጥመው ተሰማው። አይኖቹን በድንጋጤ ከፈታቸው። ዓለም በሙሉ እየተመለከተው መሰለው። በአይነ ህሊናው መጠጥ ቤት ውስጥ ሲሳሳም የሚያሳይ ፎቶግራፉ ተቸናክሮ ጋዜጣ ላይ አብይ ዜና ሆኖ ወጥቶ እየተመለከተ መሰለው።
አትርበትበት፣ እዚህ ቤት ውስጥ ማንም ማንም አይመለከትም
አለችው። ቤቱ ጨለምለም ከማለቱ የተነሳ በእርግጥ በቅርቡ ካለው ከሜሌክ በቀር ማንም አላያቸውም። ሜሌክም ኮልና ቡሊ በሚያደርጉት ተደናግጦ ፊቱን መልሷል። በዚሁ ቅጽበት ሎዛ መጣች። ፊቷ በውሃ ረጥቧል። እርሷም ኮልና ቡሊ በሚያደርጉት ተደናግጣ ከሜሌክ ጎን በፍጥነት ተቀመጠች።
መሄድ አለብኝ
አለች ወዲያው ሎዛ እየተርበተበተች።
መሽቷል። በዛ ላይ አባዬ ይቆጣል።
ቦርሳዋን ይዛ ተነሳች።
እሺ ልሸኝሽ።
ሜሌክ ክው ብሎ ተከትሏት ተነሳ። አካሉ ተቆርጦ ለመሄድ የተሰናዳም መሰለው።
ግድ የለም ኮንትራት ታክሲ ይዛለሁ። ቻው፣ ደህና ደር። አይሆንም፣ ብቻሽን እንድትሄጂ አልፈቅድልሽም። መኪና ይዣለሁ፣ አደርስሻለሁ።
ተከትሏት ወጣ። አሳንሰሩን ይዘው ከወረዱ በኋላ በር ላይ ወደሚገኘው የሜሌክ መኪና ገብተው ጉዞ እስኪጀምሩ ድረስ አልተነጋገሩም።
እንደዚህ አይነት ጓደኛ ነው ያለ?
ሎዛ መናደዷ በግልጽ ተነበበባት።
ምናል ቦታ ቢመርጥ በሰው ፊት በአደባባይ ከእርሱ እንዲህ አይነት ተግባር አይጠበቅም።
የኮል ግፊት ሳይኖርበት አይቀርም። እርሱ እንደዚህ አይነት ሰው አይደለም። ሜሌክ ሊያለሳልሳት ሞከረ። ስለ ጠጡም ይሆናል መጠጥ የሚያደፋፍረው ነገር የለም። ከዚህ በላይ አላወሩም። በዝምታ እንደተዋጡ ከብልጭልጩ ቦሌ ወጡም። 22ን ሰንጥቀው በማለፍ ሽቅብ ወደ 4 ኪሎ
አመሰግናለሁ
ብለው ስትወርድ ሜሌክም ጋቢናውን ከፍቶ ወረደ። ሰፈሩ ጸጥ ረጭ ብሏል። አንዳንድ ውሾች ያላዝናሉ። ሎዛ፣ ሜሌክ ከኋላ ጠራት። ዞረች። ከመኪናው የኋላ በር ሻንጣ ጎትቶ አወረደና ወደ እርሷ ተራመደ።
ሎዛ፣ በሌላ እንደማትተረጉሚው እረዳለሁ። ይህ ስጦታ ለአንቺ ነው ያመጣሁት። አይደረግም
አለች ሎዛ ፈርጠም ብላ።
በስጦታ የምደለል ሴት አይደለሁም። ለእኔ እንደዚህ አይነት ግምት ስላለ አዝናለሁ። ይህን መቀበል እኮ የፍቅር ጥያቄ እንደ መቀበል ይቆጠራል። አይደለም ሎዛ፣ በስጦታ ልደልልሽ አስቤ አይደለም። ተቀበይኝና በኋላ አንቺ የፈለግሽውን በይው። እኔ ግን ያመጣሁት የምርቃት ቀንሽን በማሰብ ብቻ ነው። አንዴ ካመጣሁት በኋላ ደግሞ ለማንም ልሰጠው አልችልም። እህት የለኝም። በዚህ ሻንጣ ውስጥ የሚገኘው ዕቃ በሙሉ ደግሞ የሴት ዕቃ ነው።
ከፊቷ አስቀመጠውና ወደ መኪናው ገብቶ ተፈተለከ። ሎዛ ለአያሌ ደቂቃዎች ፈዛ ከቆመች በኋላ ሻንጣውን እየጎተተች ወደ በሩ ተጠጋችና አንኳኳች። በተደጋጋሚ ስታንኳኳ ብትቆይም የሚከፍትላት አጣች። ቀን ያየችው ነፍሰ በላ የሚመስል ሰው ከውስጥ አግቷቸዋል ብላ በመጠራጠሯ ጥቂት ስታቅማማ ቆየችና እንደገና በስሱ አንኳኳች።
ማን ልበል
የሚል ድምፅ ጥቂት ዘግይቶ ተሰማት።
ሎዛ ነኝ
አለች። የሰማችው ድምፅ የታናሽ ወንድሟ የኮሬብ እንደሆነ ስታረጋግጥ።
እና አባባስ?
አለች ወንድሟ በሩን ከመክፈቱ።
ድምፅሽን ባልሰማ ኖሮ አልከፍትልሽም ነበር። ለማንም እንዳትከፍት ብሎኛል አባባ። ስልክሽን ጠርቅመሽ የት ተደብቀሽ ነው? የት ሄዱና አባባ? ማሚ ተዝለፍልፋ ወድቃ ሆስፒታል። የት ሆስፒታል?
የሎዛ ከናፍሮች ተንቀጠቀጡ።
የካቲት 12 ሆስፒታል ዝጋው
ብላ ሻንጣውን ወደ ውስጥ ገፋችለትና heel ጫማዋን አውልቃ በባዶ እግሯ ተፈተለከች።
ሎዛ፣ ጨለማ እኮ ነው። ሎዛ፣ መኪና እንዳይገጭሽ። ሎዛ፣ ሎዛ፣ አንቺ ሎዛ።
ከኋላዋ የሚሰማት የወንድሟ ድምፅ ከሩጫዋ አንዳችም እርምጃ አልገታትም።
የእናንተ።
እርምጃ 9። ኮል ባልገባት ስሜት ቡሊ ባባን መሳም ቀጥላለች። ሜሌክን ለማስቀናት ብላ እየሳመችው እንደሆነ ያልገባው ቡሊ ከመሳቀቁ የተነሳ ሁለት ሶስቴ ቀና እያለ ተገላምጦ ሰው እያየው ይሁን አይሁን ለማየት ሞክሮም ነበረ። ሆኖም እነሱን የሚከታተል ሰው አለመኖሩን ሲገነዘብ ኮልን ማስተናገዱን ቀጥሏል። ኮል ከፍተኛ ልምድ እንዳላት ለመገንዘብ ጊዜ አልፈጀበትም። በምላሷ ምላሱን ታሳድድ ጀመረ። ቆየት ብላ ደግሞ ቀኝ እጇን ወደ እግሮቹ ጠባብቃ ላከች፣ ጣቷን ረጠባት።
ያንተ ያለህ ከመቼው ለቀቀኸው?
አለች ከንፈሯን ከከንፈሯ አላቃ።
እፍ አርጋ አታውቅም እንዴ?
ቡሊ አፍሮ ዝም አለ።
አብዮታዊ ዲሞክራሲን ከምታሳድድ የቦሌ ኮረዶችን ብታሳድድ ይሻልህ ነበር። እፍ ኧረ እባክህ ሂድና ታጥበህ ተመለስ።
ኮል ሳቋን ለቀቀችው። ቡሊ ተሸማቆ ተነሳና ወደ ባኞ ቤት ሄደ። ኮል በበኩሏ የሜሌክና የሎዛ አለመኖር ግራ ጋብቷታል። ነፋስ ሊቀበሉ ሄደው ነው ብላ ደመደመች። ቡሊ ታጥቦ እየተቅለሰለሰ ተመለሰ።
እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ
አለች ኮል በውስጧ።
ጅል ጋዜጠኛ ሲያሳዝን። ሁሁ።
ወደ ቡሊ ተመለከተች።
ትንፍስ አልክ አደለ?
አለችው ከጎኗ መጥቶ እየተቀመጠ እያለ። የኮል ግልጽነት አስገረመው። አልመለሰላትም።
ሜሌክና ሎዛ የት ሄዱ?
አላት ወሬ ለማስቀየር ሲል።
ሊሳሳሙ ይሆናላ። በእኛ ቀንተው።
አልመለሰችለትም። ዝም ብላ አፍጥጣ ስትመለከተው
በእኛ ቀንተው
ስትል አላገጠች። በዚሁ ቅጽበት ሜሌክ የመኪና ቁልፉን ጣቱ ላይ እያሽከረከረ መጥቶ አጠገባቸው ተቀመጠ።
ሎዛ የት ሄደች?
አለች ኮል ሰፍ ብላ።
ወደ ቤቷ ሸኘዋት። እንዴ ለምን?
ኮል ለምን እንደጠየቀች ሳይገባት ጠየቀችው። የእናንተ አኳኋን አላማራትም መሰለኝ።
ታዲያ ደህና ደሩ አይባልም እንዴ?
አለች ኮል ብርጭቋን አንስታ እየተጎነጨች።
ፋራ ናት ትቅርብህ ብዬህ አልነበረም? ከእርሷ ጋር ጸሎት ቤት እንጂ ጠላ ቤት አይመችም አላልኩህም?
ጥሩ ልጅ ነች። የዘመኑን ወጣት አትመስልም።
ለነገሩ አንተም ያው ነህ፣ ቢጤህን ያገኘኸው። ቢጽ ለቢጹ አሉ ቄሱ። ይልቅስ ጠጣ፣ የቦሌ ፋራ አንተን አየሁ።
ሜሌክ ሳይመልስላት ብርጭቆን አንስቶ ተጎነጨና ቦሊ ተጫዋት እንጂ ምን ሆናል? ይህቺ ቀልቃላ አስኮረፈችህ እንዴ? አለው። ቦሊ ሊናገር አፉን ከመክፈቱ ኮል ቀለብ አደረገችና
አይ አስኮርፌው ሳይሆን አኩረፍርፌው ነው
ብላ አሽካካች። ቡሊም ተከትሏት ሳቀ። ለሜሌክ አልገባውም።
ሜሌክ እባክህ እንዲያስጨፍረኝ
አለችው ተነስታ እጇን እየሰጠችው። ከቡሊ ጋር ጨፍሮ እኔ ትንሽ ልጠጣ።
ቡሊም አስጨፍሮኛል። በዛ ላይ ቦርጩ ይገፋኛል ከኋላ። ከዚህ በኋላ ከእርሱ ጋር አልጨፍርም።
እኔ እኮ አልችልም ኮል። እንድትተወው በዓይኖቹ ተማጸናት።
መለመንህ ነው?
አይደለም፣ ስለማልችል ነው።
እኔ አሳያለሁ።
ኮል እንደማትበገር ሲገባው ተነሳ። የተከፈተው ለስለስ ያለ ሙዚቃ በመሆኑ በዝግታ ይወዛወዙ ጀመረ።
የኮል ወገብ የተሰበረ መስሎ ከሜሌክ ጎን ውስጥ ተወሸቀ። ሁለት እጆቿ አንገቱን እንደ ሻሽ ዞሩበት። ማጅራቱን በጣቶቿ ተነካካው ጀመር።
ብስምህ ቅር ይልሃል?
አለችው ከደቂቃዎች ቆይታ በኋላ። እንዴ ያምሻል እንዴ? አለ ሜሌክ በመደናገጥ። ግንባሩ ረጨ። አሁን ቡሌን ስትስሚው አልነበረም እንዴ?
እሺ አፌን ተግሞጥሙጬ ልምጣ?
ሜሌክ ቢቸግረው አኳኋኗ አስገርሞት ለመሳቅ ሞከረ። ስትገርሚ።
ምን ይገርማል? እውነቱን ልንገርህ
አለችው እየተስለመለመች። ምኑን እውነት ነው የምትነግሪኝ?
እንደምወድህ።
ምን?
አዎ እወድሃለሁ። ቡሊን የሳምኩት ላስቀና ነበር፣ ፈልጌው አልነበረም።
ሰክረሽ ነው?
አልሰከርኩም። ከፈለክ እስከ ጠዋት ብጠጣ ሞቅ ይለኝ ይሆናል እንጂ አልሰክርም።
ጤነኛ አትመስኝም። ኮልሞች ጤነኛ አይደለሽም።
ያፈቀረ ሰው ጤነኛ ሆኖ አያውቅም።
ሎዛ፣
ከሎዛ ጋር እንድትገናኙ ያደረግኩት በሰበቡ እንዳገኝህ ብዬ ነው።
ልቀቂኝ።
ሜሌክ ተረጋጋ፣ ከፈለክ እለቅሃለሁ
አለችና ከንፈሩ ላይ ከንፈሯን አሳረፈችበት። ያምሻል እንዴ? ሜሌክ እጆቿን ለማስለቀቅ ታገለ።
አያመኝም ሜሌክ፣ እኔን የምትፈልግበት ጊዜ ቢመጣስ?
ምን? እኔ አንቺን?
አዎ እኔን። እንደምወድህ ሲገባ ትፈልገኛለህ።
ሜሌክ በቆመችበት ትቷት ወጣ። ተሳስተሻል።
የእናንተ።
እርምጃ 10። ቦሌ በሚገኘው የፊቆ ዶሬ ቤት ውስጥ ወሬ መድራት ጀምረዋል። ሁሉም ከጥጉ ካለው አፍላፍ ገጥመዋል። ፊቆም በበኩሉ ከጥጉ ካለው ሸሪኩ ጋር የኢንሹራንስ ኩባንያውን ስኬት በተመለከተ በማውራት ላይ ነበር። በዚህ መሃል አንድ የተረሳ ነገር ትዝ አለውና ብርጭቆውን እንደያዘ ተነሳ።
ክቡራንና ክቡራት
አለ ጉሮሮውን ከጠራረገ በኋላ።
በዛሬው ዕለት እንድንሰበሰብ ያደረገን ጉዳይ ምን እንደሆነ ግልጽ ለማድረግ ያክል ጨዋታቸውን በማናጠቤ በቅድሚያ ይቅርታ መጠየቅ እፈልጋለሁ።
ሁሉም አይኑን ወደ ፊቆ ወረወረ።
በዛሬው ዕለት እዚህ እንድንሰበሰብ ያደረገን ያው ሁሉም እንደሚያውቀው ወንድማችን ዶዶ ነው።
ወደ ዶዶ ሲመለከት ሁሉም ተከትለውት ዶዶን ተመለከቱም። ዶዶ ምንም ሳይመስለው ዝም አለ። ፊቆ ቀጠለ።
ዶዶን የማውቀው ገና ራሴን ማወቅ ሳልጀምር ነው። አብረን ብዙ ውጣ ውረዶችን አሳልፈናል። እርሱ ዶዶ የሐቀኛ ጓደኛ መለኪያ እንደሆነ በፊታችሁ ስመሰክር በታላቅ ደስታ ነው።
በመሃል አንድ ሰው ሲያጨበጭብ አንዳንድ እጃቸው ብርጭቆ ያልጨበጡ ሰዎችም ተከትለው አጨበጨቡ። ፊቆ ጭብጨባውን ችላ ብሎ ንግግሩን ቀጠለ።
የጓደኝነታችንን ጥግ ያስተማረኝ መምህሬ ነው ብል አበልኩ አልባልም። የስኬቴ ሁሉ ምንጭ እርሱ ነው። ማንነቴ የተሠራው ከዶዶ ድርና ማግ ነው ብል ሐሰት አይደለም። ሞላጫ ድሃ እያለሁኝ አብሮኝ ነበር። ሳገኝም ይኸው እስካሁን አብሮኝ አለ። አያሌ ጊዜ ስወድቅም አቧራዬን አራግፎ አንስቶኛል። በሐሰት ተወንጅሎ ሲታሰር ብቻውን አልታሰረም።
ጥቂት አሰብ አደረገና ቀጠለ።
አዎ ብቻውን አልታሰረም ነበር። በአካል እርሱ ታሰረ እንጂ እኔም በሕሊና አብሬው ታስሬ ነበር። በመሆኑም ዛሬ እንድንሰባሰብና ደስታችን እንድንካፈል የፈለግኩት እርሱ በመፈታቱ ብቻ አይደለም፣ እኔ ጭምር በመፈታቴ ነው።
የማያባራ ጭብጨባ አስተጋባ። ፊቆ ያረጠቡ አይኖቹን ጠራረገ። ዶዶ በበኩሉ አቀርቅሮ ዝም ብሏል። በዚህ መሃል ኮል በሩን በርግዳ ገባች። ሁሉም አይኖች ወደ እርሷ ዞሩ። ዶዶ ካቀረቀረበት ቀና ብሎ ተመለከታት። የተደናገጠች መስላ ወደ ኤሽታሽ ሄደችና ከጥጓ ካለ ባዶ ወንበር ላይ ተቀመጠች። የኤሽታሽ ልጅ ሄራ መደናገጧን አይታ መጣችና ጉንጯን ስማት አጠገቧ ተቀመጠች። ሰላም ነው? አንሾካሾከች ሄራ።
ሰላም ነው። ምነው ቆየሽ?
ትንሽ ጨዋታ ይዤ ቆይቼ ነው። ምን ላምጣልሽ? አይ በቅቶኛል፣ ቀረች እንዳትሉኝ እንጂ። እንደዛም አይባልም
አለች ሄራ ኮልን ባይኖቿ እያግባባች።
ወይን ልቅዳልሽ? የቆየ ጣሊያን ወይን ነው፣ ቅመሸው እካልሽ።
ኮል ከዶዶ ላይ አይኖቿን አልነቀለችም። ሄራ ወይን ልቀዳላት ስትሄድ ስልኳን አወጣችና ለዶዶ ውጭ እፈልግሃለሁ፣ ፍጠን፣ አስቸኳይ ጉዳይ ነው የሚል ጽሑፍ መልእክትን ላከችለት። ባይኑ መለሰላት። ፊቆ ንግግሩን ሳያቋርጥ ቀጥሎ ነበረ። ዶዶ የፊቆን አይኖች ፈልጎ እንዳገኘ ንግግሩን አጠር እንዲያደርግ በቅንድቦቹ ነገረው። ፊቆም ገባውና ነገሩን ለመሰብሰብ ይጥር ጀመረ። በጥቅሉ አለ ፊቆ የተጠራረገ ጉሮሮ እንደገና እየጠራረገ፣
ሁላችንም ከዶዶ የምንማረው አንድ ታላቅ ምስጢር አለ። እርሱም ዘላቂ ወንድማማችነትን፣ ዘላቂ ጓደኝነትን ነው። ሰው የሚቆጠር ሀብት ቢኖረው በልቡ ፍቅር ከሌለው የድሆች ድሃ ነው። ሰው ልቡ የደህየለት ነው ድሃ መባል ያለበት። በልቡ የደህየ ሰው ምን ሀብት ቢያጋብስ ያው ሁሌም ችጋራም ነው። ሰው ገንዘብ ሊቸግረው ይችላል። ልብ ከቸገረው ግን ዋጋ የለውም። ባጭሩ ከረጅም ጊዜ ጓደኛዬ ዶዶ የተማርኩት ይህንኑ ነው። ሰው ድሃ የሚባለው የሚቆጠር ገንዘብ ሲያጥረው ሳይሆን በልቡ ሀብት ሳይኖረው ሲቀር ነው። እስኪ ባካችሁ ለውዱ ዶዶ ጽዋችን እናንሳ።
የብርጭቆ ቋቋታ ቤቱን አናወጠው።
Cheers!
ዶዶ ያጋጨውን ብርጭቆ ተጎንጭቶ መጠጡን እየገረገጨ ወጣ። ጥቂት ቆይታ ኮል ተከተለችው። ቀጥይ አላት በለሆሳስ ገና ወደ እርሱ እየቀረበች እያለ።
እነሆ ሞት የፈረደብህ ዳኛ ልጅ ሎዛ አሁን ደውላልኝ ነበር
አለች እንደ መልአክ ክንፎች እጆቿን ግራና ቀኝ ዘርግታ። እሺ የኔ መልአክ ማርያማዊትን ጨረሻት? ግንባሯን ግጥም አድርጎ ሳማት።
ሆስፒታል ገብታለች። ወደ ጽዋ የጨመርኩት ቆይቶ ስራውን የሚጀምረው ኬሚካል መጠን ሳያንስ አልቀረም። ሎዛ እንደነገረችን ተዝለፍልፋ ወድቃ ነው አሉ ሆስፒታል የገባችው።
ከራሷ ከሎዛ ነው የሰማሽው? እርግጠኛ ነሽ?
አዎ ከራሷ ከሎዛ ነው የሰማሁት
አለች ኮል ስልኳን እያወጣች።
ከሌላ ማን ሊሆን ይችላል? ይሄው ከደወለችልኝ 5 ደቂቃ እንኳን አልሞላውም።
የት ሆስፒታል ነው የገባችው?
የካቲት 12 ሆስፒታል።
የምትተርፍ ይመስልሻል?
እሱን አላውቅም። ኢንሹራንሷ በማን ስም ነው?
ዶክተር ናሆም በሚባል የሥራ ባልደረባዋ በኩል ነበር የሕይወት ዋስትና የገባንላት። አሁኑኑ ደውዬለት ወደዚያ እንዲሄድ አድርገዋለሁ።
የተገባላት ዋስትና ምን ያክል ነው?
3 ሚሊዮን።
አከፋፈሉስ የኔ ድርሻ ምን ያክል ነው?
200,000 ይበቃሻል።
አይበቃኝም
አለች ኮል እጇን አወናጭፋ።
እኔ እኮ ነኝ መጠጡን የመረስኩት። የሞቷ ባለቤት እኔ ነኝ።
ዶክተሩ ደግሞ የሕይወቱ ዋስትናም የሞቷ መዘዝም ባለቤት መሆኑን አትዘንጊ። ሆኖም የጥቅሙን ጉዳይ በኋላ እናስብበታለን። ይልቁንስ ፍጠኝ፣ መትረፍ የለባትም። እርሷ ስትተርፍ የሚሞት 3 ሚሊዮን ብር እንዳለ ማወቅ አለብሽ።
እርሱን አትንገረኝ፣ አውቀዋለሁ። ግን ሌላ መደራደሪያ አለኝ።
ምን?
ሜሌክ ለሎዛ ከፍ ያለ ኢንሹራንስ እንዲገባላት እፈልጋለሁ።
ከዛስ?
ሜሌክ ዞሮ ዞሮ የኔ መሆኑ አይቀርም። በመሆኑም በቅርቡ ሎዛን ሲጥ አደርጋትና በአንድ ድንጋይ ሁለት ወፍ እመታለሁ። የሰው ልጅ በከንቱ መሞት የለበትም። ቀብሩ ለድር ኮሚቴው፣ የሕይወት ዋጋ ደግሞ ለዋስትና ሰጪው መሆን አለበት። ለአምጪው እንዲከፈል ሕግ ያስገድዳል አለ። የኢትዮጵያ ብር ሁሁ ኬሬዳሽ የሟች ጠላቴ ዋጋ ከፍ እንዲደረግልኝ እፈልጋለሁ። ምክንያቱም ከጠላቴ ሕይወት ብቻ ሳይሆን ከሞቱም ድርሻ ይገባኛል። ሟች በከንቱ መሞት የለበትም። ከእያንዳንዱ ሟች ላይ ድርሻ ይገባናል።
ይህን የነገርኩሽ መቼ ነበረ?
የዩኒቨርሲቲ ትምህርቴን እንዳቋርጥ ስታደርገኝ ነዋ። እስኪ አስበው፣ ሰው ከራሱ በላይ የሚወደውን ተነጥቆ ብቻውን እንዲቀር ከማድረግ በላይ ምን ቅጣት አለ? በአንተ ላይ ሞት የፈረደብህን ሰው ብቻውን አስቀርቼ ስቀጣልህ ምላሽ መሆን ያለበት እኔ ከልቤ መሻት ጋር እንድኖር ማድረግ ነው። ሌላ ካሳ አልፈልግም።
ሁሌም ሁሌም ሞክራለሁ። ይልቁንስ ፍጠኝ፣ መትረፍ የለባትም አልኩሽ። እየተከታተልሽ ሪፖርት አድርጊልኝ። ሎዛን ግን ተጠንቀቂያት። ኮል
ወደ መኪናዋ በፍጥነት ገባችና ግቢውን አስከፍታ ተፈተለከች።